ሰላም የአባይ ሚዲያ ተከታታዮች፣ የዕለቱን አንኳር ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ሳምሶን ገርሉ ነኝ። የነዳጅ አቅርቦትና ስርጭትን የሚቆጣጠር ባለስልጣን ሊቋቋም ነው። እጣ የወጣባቸው የ40/60 ቤቶች ውል እንዳይፈጸምና አዲስ እጣ እንዳይወጣ እግድ ተጣለ። የኢህአዴግ ምክር ቤት ከፊታችን ሰኞ ጀምሮ መደበኛ ስብሰባውን ያካሂዳል። ደቡብ አፍሪካ 6 የእሳት ማጥፊያ ሄሊኮፕተሮችን ልትልክ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድና ርዕሰ መስተዳድር አቶ ለማ መገርሳ ከምስራቅ ወለጋ ዞን ነዋሪዎች ጋር ተወያዩ። የሚሉት የዕለቱ አበይት ዜናዎቻችን ናቸው። አብራችሁን ቆዩ።
ሰበር ዜና። በኢኮኖሚያዊ አሻጥርና በሙስና የተጠረጠሩ 61 ግለሰቦች በቁጥጥር ስር መዋላቸውን የፌዴራል ፖሊስ አስታወቀ። ፌዴራል ፖሊስ በተለያዩ ከባድ የሙስና ወንጀሎች የተጠረጠሩ የመንግስት ባለስልጣኖችን ከትላንት ጀምሮ በቁጥጥር ስር መዋሉን የጀመረ ሲሆን እስካሁንም 61 የሚሆኑ በተለያዩ ከፍተኛ የመንግስት የስራ ኃላፊነት ላይ የነበሩ ግለሰቦችን በቁጥጥር ስር መዋላቸውን አስታውቋል።
የነዳጅ አቅርቦትና ስርጭትን የሚቆጣጠር ባለስልጣን ሊቋቋም ነው። የነዳጅና የነዳጅ ውጤቶች አቅርቦትና ስርጭትን የሚቆጣጠር ባለስልጣን ሊቋቋም መሆኑ ተሰምቷል። የነዳጅና ነዳጅ ውጤቶች አቅርቦትና ስርጭት ተቆጣጣሪ ባለስልጣን የሚል ስያሜ የሚኖረውን ይህንን ተቋም የሚያቋቁም ረቂቅ አዋጅ ተሰናድቶ ለሕዝብ ተወካዮች ምክር ቤት ማክሰኞ ሚያዝያ 1 ቀን 2011 ዓ.ም ቀርቧል። ባለስልጣኑ ነዳጅና የነዳጅ ውጤቶችን በማጣራት፣ በማቅረብ፣ በማከማቸት፣ በማጓጓዝ፣ በማከፋፈል፣ በመቸርቸርና ሌሎች ተያያዥነት ያላቸውን ተግባራት የመቆጣጠር ስልጣን እንደሚኖረውም ረቂቁ ያመለክታል። የነዳጅና የነዳጅ ውጤቶች ግብይትም ተገቢ በሆነ የንግድ አሰራር መመራቱንና ምርቱም ለታሰበለት አገልግሎት መዋሉን እንዲሁም ለሕብረተሰቡ ተደራሽ ስለመሆኑ የማረጋገጥ ኃላፊነትም ተሰጥቶታል። ተቆጣጣሪ ባለስልጣኑን ለማቋቋም የተፈለገበት ምክንያት የነዳጅ አቅርቦት ስርጭትና የቁጥጥር ተግባራትን በተመለከተ በተበታተነ ሁኔታ በተለያዩ ተቋማት የሚመራ ከመሆኑ ጋር ተያይዞ ህገወጥ ተግባራት ሲፈጸሙ በባለቤትነት የእርምት እርምጃ የመውሰድ ኃላፊነት ላይ ብዥታ በመኖሩ ነው። ተቆጣጣሪ ባለስልጣኑ ከሚኖሩት ኃላፊነቶች መካከል ከነዳጅ ምርት አቅርቦትና ስርጭት ጋር በተገናኘ ህጋዊ ባልሆነ ተግባር ውስጥ በተሳተፉ ወይንም በፈጸሙ የግብይት ተሳታፊዎች ላይ የቅጣት እርምጃንም መውሰድን ይጨምራል። የቅጣት አይነቱ ወደፊት በሚኒስትሮች ምክር ቤት በሚወጣ ደንብ እንደሚወሰን ረቂቅ የማቋቋሚያ አዋጁ ያመለክታል። የነዳጅና የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ቢያንስ በወር አንድ ጊዜ ለመከለስ የውሳኔ ሀሳብ አዘጋጅቶም የበላይ ተጠሪ ለሆነው የንግድ ሚኒስቴር በማቅረብ የማስወሰን ተፈጻሚነቱንም የመከታተል ኃላፊነት ይኖረዋል ተብሏል። በነዳጅና በነዳጅ ውጤቶች አቅርቦት የሚሳተፉ ተቋማትን የትርፍ ህዳግ እንዲሁም የትራንስፖርት ታሪፍ እንደ ሁኔታው የሚሻሻልበትን ሁኔታ በማጥናት ለንግድ ሚኒስቴር እንደሚያቀርብ፣ ይህም ለሚኒስትሮች ምክር ቤት ቀርቦ ውሳኔ ከተሰጠ የውሳኔውን ተግባራዊነት ባለስልጣኑ ይከታተላልም ተብሏል። መንግስት በየዓመቱ ለነዳጅና የነዳጅ ውጤቶችን ለማስገባት ከፍተኛ የውጭ ምንዛሪ እንደሚወጣ የሚታወቅ ሲሆን ባለፉት 8 ወራት ውስጥም 1.7 ቢሊዮን ዶላር ወጪ መደረጉን የብሔራዊ ባንክ መረጃ ያመለክታል። ረቂቅ አዋጁን የተመለከተው ፓርላማው ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መርቶታል። እጣ የወጣባቸው የ40/60 ቤቶች ውል እንዳይፈጸምና አዲስ እጣ እንዳይወጣ እግድ ተጣለ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 8ኛ ፍትሐ ብሔር ችሎት የካቲት 27 ቀን 2011 ዓመተ ምህረት እጣ የወጣባቸውን የ40/60 የጋራ መኖሪያ ቤቶች እጣ የወጣላቸው እድለኞች ክስ ከተመሰረተባቸው መንግስታዊ ተቋማት ጋር ውል እንዳይፈጽሙ እገዳ ጥሏል። በቀጣይም እጣ የሚወጣባቸው የጋራ መኖሪያ ቤቶች ካሉና እጣ ለማውጣት ፕሮግራም ከተያዘ ተለዋጭ ትዕዛዝ እስኪሰጥ ድረስ ታግዶ እንዲቆይም ትዕዛዝ ሰጥቷል።
ፍርድ ቤቱ ትዕዛዙን የሰጠው የ40/60 የጋራ መኖሪያ ቤቶችን ቅድሚያ በእጣ ለማግኘት ከኢትዮጵያ ንግድ ባንክ ጋር ውል በመፈጸም 100% ክፍያ የፈጸሙ 98 ግለሰቦች 597,529 ብር የዳኝነት ከፍለው ባቀረቡት ክስ ምክንያት ነው። ግለሰቦቹ ክስ የመሰረቱት በከተማ ልማትና ኮንስትራክሽን ሚኒስቴር፣ በኢትዮጵያ ንግድ ባንክና በአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ ላይም ነው። ከሳሾች በፍትሐ ብሔር ስነ ስርዓት ሕግ ቁጥር 154 እና 205 ድንጋጌ መሰረት በቃለ መሐላ አረጋግጠው ባቀረቡት ክስ እንደገለጹት ከተከሳሾች በውልና በመመሪያ ያገኙትን መብት በመጣስ እነሱ ቅድሚያ በከፈሉት ገንዘብ የተሰሩት የ40/60 የጋራ መኖሪያ ቤቶች ከውልና ከመመሪያ ውጪ አነስተኛ ክፍያ ለከፈሉ ግለሰቦች በዕጣ እንዲወጡ አድርገዋል የሚል ነው። ድርጊቱን በመቃወምም ክስ አቅርበው በመታየት ላይ እያለ ቤቶቹን ዕጣ ለደረሳቸው ግለሰቦች ሊተላለፉ መሆናቸውን ስለደረሱበት ክርክር ተሰምቶ ውሳኔ እስከሚታወቅ ድረስ ፍርድ ቤቱ እግድ እንዲሰጥላቸው ጠይቀዋል። ውሳኔ ከመሰጠቱ በፊት ቤቶቹ ቢተላለፉ የማይተካ ጉዳይ እንደሚደርስባቸውም አክለዋል። በመሆኑም የካቲት 27 ቀን 2011 ዓ.ም ዕጣ የወጣባቸው የ40/60 የጋራ መኖሪያ ቤቶች በማንኛውም ሁኔታ ለእድለኞች ሳይተላለፉ እንዲቆይ ጠይቀዋል። ዕጣ ያልወጣላቸውም ቤቶች ላይ የዕጣ ማውጣት ፕሮግራም እንዳይካሄድ እግድ እንዲጣልባቸውም አመልክተዋል። ፍርድ ቤቱም የከሳሾቹን አቤቱታ ተመልክቶ እድለኞች ቤቱን ሊረከቡ አይገባም የሚለውን የተከሳሾቹን አቤቱታ እንደማይቀበለው ገልጾ ተከሳሾች መንግስታዊ ተቋማት ከእድለኞቹ ጋር ውል እንዳይዋዋሉና በቀጣይ የ40/60 የጋራ መኖሪያ ቤቶች ዕጣ እንዳይወጣ እግድ ጥሏል። ፍርድ ቤቱ መጋቢት 27 ቀን 2011 ዓ.ም በጽህፈት ቤት የከሳሾችን የክስ አቤቱታ ከሰማ በኋላ ቤቶቹ ለእድለኞች አይተላለፉ የሚለውን አቤቱታ ውድቅ በማድረግ ስመ ሀብቱ ወይም የይዞታ ማረጋገጫ ሰነድ ሳይተላለፉ ታግዶ እንዲቆይ ትዕዛዝ ሰጥቶ ነበር። የኢህአዴግ ምክር ቤት ከፊታችን ሰኞ ጀምሮ መደበኛ ስብሰባውን ያካሂዳል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት ከፊታችን ሰኞ ጀምሮ መደበኛ ስብሰባውን ያካሂዳል። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት ከፊታችን ሰኞ ማለትም ከሚያዝያ 7 ቀን 2011 ዓ.ም ጀምሮ መደበኛ ስብሰባውን የሚያካሂድ መሆኑን ምክር ቤቱ አስታውቋል። ምክር ቤቱ በመደበኛ ስብሰባውም በተለያዩ አጀንዳዎች ላይ የሚመክር መሆኑ ነው የተገለጸው። በዚህ መሰረትም ምክር ቤቱ ያለፉት ወራት የድርጅቱን ስራ አፈጻጸም እንዲሁም በሌሎች ሀገራዊ እና ወቅታዊ አጀንዳዎች ላይ ውይይትና ግምገማ በማድረግ ቀጣይ አቅጣጫዎችን ያስቀምጣል ተብሎም ይጠበቃል። ደቡብ አፍሪካ 6 የእሳት ማጥፊያ ሄሊኮፕተሮችን ልትልክ ነው። ደቡብ አፍሪካ በሰሜን ተራሮች ብሔራዊ ፓርክ የተቀሰቀሰውን የእሳት ቃጠሎ አደጋ ለመቆጣጠር የሚያስችሉ 6 የእሳት ማጥፊያ ሄሊኮፕተሮችን ልትልክ እንደሆነ ተሰምቷል። በሰሜን ተራሮች ብሔራዊ ፓርክ የተነሳውን ቃጠሎ ለመቆጣጠር ደቡብ አፍሪካ 6 የእሳት ማጥፊያ ሄሊኮፕተሮችን ልትልክ መሆኑን የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን አስታውቋል። በሰሜን ተራሮች ብሔራዊ ፓርክ ከመጋቢት አጋማሽ ጀምሮ በተለያዩ የፓርኩ ክፍሎች ላይ የእሳት ቃጠሎ መድረሱ ይታወቃል። የእሳት ቃጠሎ በቁጥጥር ስር ከዋለ ከሳምንት በኋላም ያለፈው ሰኞ በድጋሚ መቀስቀሱን ተከትሎ የአካባቢው ማህበረሰብ እሳቱን ለመቆጣጠር ከፍተኛ ርብርብ እያደረገም ይገኛል። በተደረገው ርብርብም አምባው ላይ የተነሳው እሳት መቆጣጠር የተቻለ ቢሆንም የተነሳው እሳት ግን ወደ ፓርኩ ገደላማ አካባቢ እየተስፋፋ በመሆኑ ሙሉ ለሙሉ ለመቆጣጠር አስቸጋሪ ሆኗል። እስካሁን በደረሰው ቃጠሎ በዱር እንስሳት ላይ ምንም አይነት የደረሰ አደጋ የለም ያሉት የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራም በቀጣይ ቃጠሎውን ለመቆጣጠር ከደቡብ አፍሪካ 6 ሄሊኮፕተሮችን ለማምጣት መስማማታቸውን ገልጸዋል። በተጨማሪም ፈረንሳይ ድጋፍ ለማድረግ መስማማቷን የገለጹ ሲሆን ኬንያም በሀገራቸው ፓርክ ላይ በተነሳ እሳት ምክንያት በአፋጣኝ መላክ አለመቻሏን ጠቁመዋል። ይሁን እንጂ ከቀጣይ ማክሰኞ ጀምሮ የእሳት ማጥፊያ ሄሊኮፕተር መላክ እንደምትችልም ማስታወቋን ዳይሬክተሩ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ርዕሰ መስተዳድር አቶ ለማ መገርሳ ከምስራቅ ወለጋ ዞን ነዋሪዎች ጋር ተወያዩ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳም ከምስራቅ ወለጋ ዞን የህብረተሰብ ተወካዮች ጋር ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በነቀምቴ ከተማ አዳራሽ ነው ከህብረተሰቡ ክፍል ተወካዮች ጋር የተወያዩት። በውይይቱ ላይ የተካፈሉ የህብረተሰብ ክፍሎችም በዞኑ ላሉ ችግሮች ዙሪያ በተለይም በስራ አጥነት ላይ ትኩረት በማድረግ ጥያቄዎችን አቅርበዋል። እንዲሁም በፌዴራል ደረጃ የተጀመረውን ለውጥ በክልልና በዞን ደረጃ እንዲወርድ፣ ከፖለቲካ ፓርቲዎች ጋር በምክክር እንዲሰራ፣ ያለ አግባብ የታሰሩ ሰዎች እንዲፈቱ፣ ባለሀብቶች ወደ አካባቢው በመሄድ ኢንቨስትመንት እንዲያደርጉ፣ የጸጥታ ችግር እንዲፈታና አስተማማኝ ሰላም እንዲሰፍን እንዲሁም የኦሮሞ ፖለቲካ ወደ አንድ አቅጣጫ እንዲመጣም ጠይቀዋል። በመድረኩ ላይ ለተነሱ ጥያቄዎችና አስተያየቶችም ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ምላሽና ማብራሪያ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ በሰጡት ምላሽና ማብራሪያ አሁን በተገኘው ድል ህዝብን ወደ ማገልገል አልተሸጋገርንም፣ የምንፈልገውን በሙሉ ለማግኘት ጊዜ ይወስድብናልም ብለዋል። ይህን ለማረጋገጥ ደግሞ ህዝቡ አሁን የመጣውን ለውጥ በመደገፍና ሙሉ ለሙሉ የራሱ ማድረግን እንደሚጠይቅ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። ከልማት ጋር ተያይዘው ለተነሱ ጥያቄዎችም የመልማት ጥያቄዎች ዘላቂነት ባለው መልኩ መፍትሄ እንዲያገኙ ትኩረት ሰጥቶ እንደሚሰራም ገልጸዋል። ያለ አግባብ ታስረዋል ስለተባሉ ሰዎችም የክልሉ ርዕሰ መስተዳደር አቶ ለማ መገርሳም ኮሚቴ አቋቁመው የማጣራት ስራ ይሰሩበታልም ሲሉ አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድም መንግስት ወለጋን ለመለወጥ ትኩረት በመስጠት በከፍተኛ ቁርጠኝነት እንደሚሰራ ተናግረዋል። ወለጋን ለመለወጥ ግን ህብረተሰቡ ከማማረር ስሜት በመውጣት ወደ ድል አድራጊነት ስሜት መሸጋገር ወሳኝ መሆኑንም አስገንዝበዋል። ባለሀብቶች ለልማት ወደ ወለጋ እንዲመጡ ይደረጋል ያሉት ጠቅላይ ሚኒስትሩ ባለሀብቶቹ በሚመጡበት ጊዜ ግን ለእነሱ ከለላ ማድረግ ከህብረተሰቡ እንደሚጠበቅም አስታውሰዋል። የነቀምቴ አውሮፕላን ማረፊያ ጉዳይ ላይም ላነሱት ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ምላሽ የአውሮፕላን ማረፊያ ግንባታ በፍጥነት ለማጠናቀቅ እንደሚሰራም ገልጸዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው በሰጡት ማብራሪያ በምዕራብ የሀገሪቱ ክፍል ከፍተኛ የሆነ የስራ አጥነት ችግር እንዳለ በማንሳት ችግሩን ለመቅረፍ በትኩረት እንደሚሰራም ተናግረዋል። እንዲሁም የአካባቢውን ሰላም በማስጠበቅ በልማት ስራ ላይ ተሰማርቶ ከመንግስት ጋር በመተባበር እንደሚሰራም ጥሪ አቅርበዋል። አሁን ያለው የለውጥ መንግስት የተማረ የሰው ኃይል በብዛት ስለሚፈልግ የወለጋ ዩኒቨርሲቲን ጨምሮ የትምህርት ተቋማት ማስፋፋት ላይ እንደሚሰራም ገልጸዋል። የምዕራብ ኦሮሚያ የጸጥታ ችግር በልማቱ ላይ ተጽዕኖ መፍጠሩን የገለጹት አቶ ለማ መገርሳ ባለሀብቶች እንዲመጡ ከተፈለገ የአካባቢው ሰላም ሁኔታ መሻሻል አለበትም ብለዋል። ዘላቂ ሰላም እንዲሰፍን የተፈለገው ልማት እውን እንዲሆን የክልሉም ይሁን የሀገሪቱ ኢኮኖሚ እንዲያድግ ህዝቡ ከመንግስት ጋር ተቀራርቦ መስራት እንዳለበት ነው ያስገነዘቡት። የዕለቱ ዜና ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በቸር ዋሉ።